ውድ የ YouTube channel ተከታዮች፣ እንደምን ቆይታችኋል? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬም እንደተለመደው አንድ እጅግ ጠቃሚ ቪዲዮ ይዤላችሁ ቀርቤያለሁ ማለት ነው። በዛሬው ቪዲዮ ይዤ የቀረብኩላችሁ ነገር Google Forms ይባላል። Google Form ን እንዴት እንደምንጠቀም አሳያችኋለሁ ማለት ነው። ታስታውሱ እንደሆነ ስለ research methodology ከሰራኋቸው ቪዲዮዎች በአንዱ ላይ data በምን መንገድ መሰብሰብ እንደምንችል አሳይቻችሁ ነበረ። አንዱ መንገድ online questionnaire በማዘጋጀት ከ respondent ኦቻችን data መሰብሰብ የሚል ነበረ። ይህ online questionnaire አዘጋጅቶ በኢንተርኔት system፣ በ Gmail ወይም በሌሎች የ email account ኦች ወይም ደግሞ በ social media አማካኝነት መረጃ መሰብሰብ የምንችልበት መንገድ እጅግ ጠቃሚ፣ ጊዜ ቆጣቢ፣ ገንዘብ ቆጣቢ እና ጉልበት የሚቆጥብ እንደሆነ አሳይቻችሁ ነበር ማለት ነው። ይህን መንገድ መከተልና መጠቀም ፈልጋችሁ ነገር ግን online questionnaire ኦችን እንዴት ማዘጋጀት እንደምትችሉ ለተቸገራችሁ ዛሬ የምስራች ይዤላችሁ ቀርቤያለሁ ማለት ነው። Google Form ያለምንም ክፍያ questionnaire ኦቻችንን ማዘጋጀት እንድንችል፣ ወደ respondent ኦቻችን ልከን መረጃ መሰብሰብ እንድንችል ብቻም ሳይሆን ሪፖርት ሁላ ሰርቶ የሚያቀርብልን system ነው ማለት ነው። ጉግልን እጅግ አድርገን እናመሰግናለን። አሁን ቀጥታ ወደ አጠቃቀሙ እንገባለን ማለት ነው። የመጀመሪያው የሚያስፈልገን ነገር ኮምፒውተራችን ከኢንተርኔት ጋር የተገናኘ መሆን መቻል አለበት። ወደ Google Form የምንገባባቸው ሶስት መንገዶች አሉ። እያንዳንዳቸውን እዚህ ላይ አሳያችኋለሁ ማለት ነው። አሁን ቀጥታ browser ኣችንን እንከፍታለን። እኔ የምጠቀመው Google Chrome ነው። Google Chrome ውስጥ ከገባው በኋላ የመጀመሪያው መንገድ እዚህ address bar ላይ forms.google.com ብሎ መጻፍ ነው። forms.google.com ብለን ስንጽፍ እና enter ብለን ስንጫነው ቀጥታ ወደ Google Form home page ይወስደናል ማለት ነው። ሁለተኛው አማራጭ ባለፈው እንዳሳየኋችሁ Google app ኦች ውስጥ ገብቶ Forms የሚለውን መፈለግ ነው ማለት ነው። Google web page ውስጥ እንግባና እዚህ ጋር Google Apps የሚል አለ። Google App ላይ click ካደረግን በኋላ Forms የሚለውን መፈለግ ነው ማለት ነው። እዚህ ጋር በቅርበት የማይታይ ከሆነ ወደ ታች ተደብቆ ነው የሚሆነው፣ ፈልጎ ማምጣት ነው። ልክ form ኡን ታች ላይ ካገኛችሁ በኋላ Forms የሚለው ላይ click አድርጋችሁ ተጭናችሁ የፈለጋችሁበት መውሰድ ትችላላችሁ ማለት ነው። ምናልባት በተደጋጋሚ form ኡ ላይ የምትሰሩ ከሆነ ማለት ነው። ሶስተኛው አማራጭ ደግሞ Google Drive ውስጥ ገብቶ መፈለግ ነው። Google Drive እንዴት እንደምንጠቀም ባለፈው ቪዲዮ ሰርቼ አቅርቤላችኋለሁ። እጅግ ጠቃሚ ቴክኖሎጂ ነው። ፋይሎቻችንን cloud ላይ አስቀምጠን በቀላሉ access የምናደርግበት፣ ከቫይረስ ጥቃት፣ ከስርቆት፣ ከብልሽት ፋይሎቻችንን የምናድንበት መንገድ ነው። እሱን ቪዲዮ እንድታዩ ከወዲሁ ጋብዛችኋለሁ። ለምትፈልጉ መጨረሻ ላይም link ኡን አስቀምጥላችኋለሁ ይህ ቪዲዮ ሲያልቅ ማለት ነው። አሁን form የምናገኝበት ሶስተኛ መንገድ ሆኖ Drive እንዴት እንደሚያገለግለን ለማሳየት Drive ውስጥ እንገባለን ማለት ነው። ከዛም በኋላ እዚህ ጋር በግራ በኩል new የሚል ይታያል። New ላይ click ስናደርግ ብዙ አማራጮችን ያመጣልናል። ከአማራጮቹ አንዱ Google Forms የሚል ነው ማለት ነው። እሱ ላይ click በማድረግ ወደ Google Form መግባት እንችላለን ማለት ነው። Google Form ን በዚህ መንገድ access ካደረግን በኋላ በ home page ኡ ላይ በዚህ መንገድ ይቀርባል ማለት ነው። የመጀመሪያው ረድፍ ስለ template ነው የሚያወራው። Template ማለት system ኡ ላይ already ተሰርተው የተጫኑ format ኦች አሉ። እነዛን format ኦች በመምረጥ እኛ data ችንን ብቻ customize በማድረግ በማስገባት ልንጠቀም እንችላለን ማለት ነው። ለምሳሌ እኔ contact information የሚለውን መረጃ መሙላት ወይም form ማዘጋጀት ከፈለግኩኝ contact information ተብሎ የተዘጋጀ form አለ ማለት ነው። ይህ form አዘገጃጀቱ የሚመቸኝ ከሆነ ገብቼ data ውን ብቻ በመቀያየር መጠቀም እችላለሁ ማለት ነው። ወይም እዚህ ጋር ያሉ form ኦች እኔ የፈለግኩትን ነገር የማይገልጹ ከሆነ እዚህ template gallery የሚል አለ። እሱ ጋር click በማድረግ እዚህ ጋር ብዙ አማራጮች አሉ። ለ job application የምንጠቀማቸው time off request፣ work request፣ customer feedback እያሉ የተዘጋጁ ብዙ የ template format ኦች አሉ። ለ education የሚያስፈልጉ ነገሮች ላይም ጥያቄ ምናምን ለማዘጋጀት ወይም ሌሎች ሌሎች ነገሮችን ለማዘጋጀት የሚጠቅሙ template ኦች አሉ። ደስ ያለንን መጠቀም እንችላለን ማለት ነው። እዚህ ሁለተኛው format ላይ recent forms ብሎ ይቀመጣል ማለት ነው። አስቀድሜ የሰራኋቸው form ኦች ካሉ እነዛን form ኦች እዚህ ጋር ያስቀምጥልኛል ማለት ነው። እሱ ላይ ገብቼ edit ማድረግ፣ እንደገና መላክ ወይም ሌላ እርምጃ መውሰድ፣ ማጥፋት፣ delete ማድረግ ወይም ለሌሎች share ማድረግ እችላለሁ ማለት ነው። አሁን ግን ለእናንተ ለማሳየት blank ውስጥ ነው የሚገባው ማለት ነው። Blank form አዘጋጅተን እንዴት form መጠቀም እንደምንችል ለማሳየት ስለሆነ ወደዛ እንገባለን።
Blank ኡን ከከፈትን በኋላ በዚህ መንገድ ይመጣልናል ማለት ነው። እዚች ጋር እንደምታዩት በጣም ብዙ አማራጮች አሉ። አንድ በአንድ አሳያችኋለሁ። በጥንቃቄ እስከ መጨረሻው ድረስ ብትከታተሉኝ እጅግ ጠቃሚ እንደሚሆንላችሁ እርግጠኛ ነኝ ማለት ነው። የመጀመሪያው እዚህ የ form title የምንሰጥበት ነው። ለ form ኡ title እንሰጣለን። ሌላው አማራጭ ደግሞ እዚህ question ኦችን የምናዘጋጅበት ረድፍ አለን። በቀጣይ ደግሞ responses የሚል አለ ማለት ነው። Response ማለት already questionnaire ውን አዘጋጅተን ለሰዎች በትነን ሰዎች ምላሽ ሲሰጡን የተሰጡ ምላሾች የሚቀመጡበት፣ analyze ተደርጎ በ report form ም የሚቀመጡበት ቦታ ነው ማለት ነው። እጅግ ጠቃሚ የሆነ system ነው ይሄ በራሱ። ቀጥሎ ደግሞ setting አለ። Setting ላይ የምናስተካክላቸው ነገሮች ይኖራሉ። እነዛን ደግሞ በኋላ አሳያችኋለሁ። እዚህ ጋርም ራሳቸውን የቻሉ ጠቃሚ ነገሮች አሉ ማለት ነው። እዚች ጋር theme ምናምን የምንቀይርበት አለ፣ preview አለ፣ undo እና redo አለ። ልክ ሌላው document ላይ ስትሰሩ እንደገና ወደኋላ መመለስ፣ ወደፊት መሄድ የሚሉ ነገሮች አሉ። Send የሚለው እንግዲህ form አዘጋጅተን መጨረሻ ላይ ለሰዎች ስንልክ ወይም share ስናደርግ የምንጠቀምበት ነው ማለት ነው። Send ውስጥ በራሱ ብዙ አማራጮች አሉ። እነዛን አማራጮች አሳያችኋለሁ ማለት ነው በኋላ። አሁን form ኣችንን title በመስጠት እንጀምር። እዚህ ጋር click አደርጋለሁ። ከዛ በኋላ ስም ሰጠዋለሁ ማለት ነው። እኔ ለ example customer satisfaction form ብዬ ወይም customer satisfaction survey ብዬ ይይዛለሁ ማለት ነው። Customer satisfaction survey ካልኩኝ በኋላ automatically ይሄኛውንም customer satisfaction survey ብሎ ያስቀምጠዋል። ከስሩ form description አለ። ተጨማሪ መረጃዎችን እዚህ ጋር ማስቀመጥ ከፈለግኩኝ form description ውስጥ click በማድረግ ተጨማሪ መረጃ መስጠት እችላለሁ ማለት ነው። ለምሳሌ so ይህ survey የተዘጋጀው የ YouTube ተከታዮቼ በ YouTube ቻናሌ ላይ ያላቸውን satisfaction ለመለካት ነው ብዬ ተጨማሪ ነገር አስቀምጫለሁ ማለት ነው። አሁን ቀጥታ ወደ question ኑ መግባት እችላለሁ። ነገር ግን ወደ question ኑ ከመግባቴ በፊት ብዙ አይነት አማራጮች አሉኝ። እኔ አሁን customer ቀጥታ ስለ YouTube ቻናሌ እና ስለ YouTube ቻናሌ ያለውን feeling ከመጠየቄ በፊት ስለ ሰውየው background ወይም personal information ኖች ማወቅ ከፈለግኩኝ እና ስለ YouTube ቻናሌ ያለውን አመለካከት ማወቅ ከፈለግኩኝ በሁለት ቦታ ከፍዬ አያለው ማለት ነው። በሶስት ቦታም ሊከፈል ይችላል ማለት ነው። እናንተም ለ research የሚሆናችሁን መረጃ ስታዘጋጁ እንደዚሁ section section ስለሚኖራችሁ የመጀመሪያውን section እኔ personal background የማቅበት ቦታ ነው ብዬ ላስቀምጥ። ያንን ለማድረግ እዚች ጋር add title የሚል አለ። Add title and description የሚል አለ። ተጨማሪ title መስጠት አለብኝ። የመጀመሪያው title personal information ነው የሚሆነው ማለት ነው። So add title ላይ click ካደረግኩኝ በዚህ መንገድ title ጨምርልኛል። So ይሄኛውን personal information ብዬ ልያዘው። ከዛም በኋላ description ካስፈለገ እዛ ላይ ማስቀመጥ ይቻላል ማለት ነው። ነገር ግን description አያስፈልገኝም ካልኩኝ በዚህ መንገድ ማለፍ እችላለሁ። አሁን ቀጥዬ የማስቀምጣቸው ጥያቄዎች ሁሉ ስለ personal information የሚያወሩ ናቸው ማለት ነው። ጥያቄውን ለመጀመር እዚህ untitled question ይላል። Click እናድርግና edit እናደርገዋለን ማለት ነው። ጥያቄው ላይ ለምሳሌ "What is your name?" ብዬ ልጠይቅ። "What's your name?" ስል እዚህ ጋር system ኡ short answer እንደሆነ automatically ተረድቶታል ማለት ነው። እንደምታውቁት ብዙ አይነት የምላሽ አይነቶች አሉ። እነዛ ምላሾች እዚህ ጋር አስቀምጦልናል ማለት ነው። ይህን click ስታደርጉ እነዚህን detail ኦች ታገኛላችሁ። እያንዳንዳቸውን እንዴት እንደምንጠቀም አሳያችኋለሁ ማለት ነው። ስም ሲጻፍ እንግዲህ short answer እንደሆነ by default ተረድቶታል ማለት ነው። ምርጫ አይደለም ወይም ሌላ ሌላ አይነት አይደለም። ስም ቀጥታ በፊደል ነው የሚጻፈው። ከዛም በኋላ short answer ኡን እዚህ ጋር ይጽፍልኛል ማለት ነው customer ኤ። እዚህ ጋርም አንዳንድ ነገሮች አሉ። ይሄ duplicate የሚል አለ። Duplicate ካደረግኩኝ ጥያቄውን ይደግመዋል ማለት ነው፣ ያባዘዋል። "What's your name?" የሚለው ተጨማሪ ጥያቄ ሆኖ ይጨመራል ማለት ነው። ጥያቄውን አልፈልግም ብዬ ከሌሎች ጥያቄዎች መካከል ነጥዬ ማጥፋት ከፈለግኩኝ እዚህ delete የሚለው ላይ click ማድረግ እችላለሁ ማለት ነው። ይሄ required የሚለው ደግሞ እጅግ ወሳኝ የሆነ ነገር ነው። Required ማለት እዚህ ጋር የጠየኩት ጥያቄ ወሳኝ ነው፣ አለመመለስ አይቻልም የሚል ነው የሚሆነው ማለት ነው። ይህ ማለት customer ኤ ስሙን ሳይጽፍ ሌሎች ጥያቄዎችን መልሶ ለእኔ submit ለማድረግ ሲሞክር የግድ ያልመለስከው ጥያቄ አለ እያለ ወደኋላ ይመልሰዋል ማለት ነው። ይሄን required የሚለውን እንደዚህ ካበራሁኝ አለመመለስ አይቻልም።
እኔ ግን ማንም ሰው ስሙን የግድ እንዲነግረኝ ስለማልፈልግ አላደርገውም ማለት ነው። እናንተም ስምና ከ personal information ጋር በተገናኘ ማንም ማስገደድ አያስፈልግም ማለት ነው። ምክንያቱም confidential መሆን አንዱ የ research ethics ነውና required ሳላደርግ አልፋለሁ ማለት ነው። ነገር ግን አንዳንድ ጊዜ የግድ required የምናደርጋቸው፣ የግድ እንዲመልሱልን የምንፈልጋቸው ጥያቄዎች ስለሚኖሩ ይሄ እጅግ ጠቃሚ ነገር ነው ማለት ነው። So required የምለውን እኔ ለጊዜው off ላድርገውና እዚህ ሶስት ነጥቦች ላይ click ስናደርግ ደግሞ አንዳንድ ተጨማሪ አማራጮች አሉን። እዛ ጋር description እና response validation የሚል አለ። እዚህ description ካስፈለገ ስለዚህ ጥያቄ ማለት ነው፣ what's your name ስለሚለው ተጨማሪ ማብራሪያ የሚያስፈልግ ከሆነ describe ልናደርግ እንችላለን። ምክንያቱም አንዳንድ ጥያቄዎች respondent ኦቻችን ላይረዱት ስለሚችሉ ይሄ ጥያቄ ስለዚህ ስለዚህ ነገር ነው፣ እንደዚህ እንደዚህ ስለሆነ በዚህ በዚህ መንገድ መልስ ብሎ ማስቀመጥ ይቻላል ማለት ነው። ስም ግን describe ማድረግም አያስፈልገውም፣ በቀላሉ ግልጽ የሚሆን ነገር ስለሆነ። ሌላው response validation ነው። Response validation የሚመለሱ ምላሾች ምን ምን ማካተት አለባቸው፣ ምን ምን ማካተት የለባቸውም፣ ምን አይነት ናቸው፣ በቁጥር ነው ወይ በፊደል ነው ወይ በምንድን ነው የሚለውን የምንወስንበት ቦታ ነው ማለት ነው። Already ወስነን ካስቀመጥን በወሰንነው ላይ ብቻ ተመስርተው ነው respondent ኦቻችን ምላሽ ሊሰጡን የሚችሉት ማለት ነው። ለምሳሌ response validation ላይ click አድርጌ ላሳያችሁ። እዚች ጋር short answer ነው፣ number ይላል፣ በቁጥር ይመለሳል ይላል። Number ግን አይደለም። ምክንያቱም ስማቸውን በቁጥር እንዲመልሱልኝ አልፈልግም። ስም ማን ነው ብዬ 12 ብል ስም አይደለም። ስለዚህ number የምለውን እኔ ወደ text እቀይረዋለሁ ማለት ነው። Number ከሆነ ግን greater than፣ less than ምናምን እያሉ ማስቀመጥ ይቻላል ማለት ነው። ለምሳሌ እድሜ ነው የጠየቅኩት ብዬ ባስብ በቁጥር ነው የሚገልጽልኝ። በቁጥር ደግሞ መገደብ ይቻላል። ለምሳሌ greater than 18፣ ከ18 እና ከዛ በላይ ብዬ መወሰን እችላለሁ። ምክንያቱም የእኔ customer ኦች 18 ዓመት እና ከዛ በላይ ናቸው። ከዛ በታች የሆነ እንደውም ይሄ questionnaire ላይ መሳተፍ የለበትም ብዬ ካመንኩኝ greater than ብዬ ሊወስን እችላለሁ ማለት ነው። አሁን ግን የጠየቅኩት ጥያቄ ስለ name ስለሆነ name is expressed in text ነው። ስለዚህ text click አደርጋለሁ ማለት ነው። Text ውስጥ click ካደረግኩኝ በኋላ አሁንም መገደብ እችላለሁ። ምን ምን ማካተት አለበት ይላል። እዚህ contains ይላል። Contains this this ብዬ እዚህ ጋር መጻፍ በ comma እየለየው ማስቀመጥ እችላለሁ ማለት ነው። ይሄን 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 ያካትት ወይም ደግሞ does not contain የሚልም አለ። እነዚህን እነዚህን ነገሮች እንዳያካትት ብዬ መከልከል እችላለሁ ማለት ነው። ምናልባት ይሄን የምንጠቀመው አንዳንድ ጥያቄዎች sensitive ሊሆኑ፣ ሰዎች ሊቀልዱ or something የማይፈለጉ ቃላቶችን፣ የብልግና ቃላቶችን ሊጠቀሙ የሚችሉ ከሆነ የምንገምታቸውን የብልግና ቃላቶች እዚህ text ላይ does not contain ብለን text ኡ ላይ list ካደረግን ሰውየው ያንን ቃል ሲያስገባ system ኡ አልቀበልም ብሎ reject ያደርገዋል ማለት ነው። ሌላው ደግሞ የሚጽፍልን ምላሽ ለምሳሌ ኢሜይል ከሆነ እዚህ ጋር ልናስቀምጥ ወይም ለ system ኡ ልንነግር እንችላለን ማለት ነው። ለምሳሌ name ጻፍልኝ ብዬ at ምናምን የምትል symbol ቢያስገባ at አይቀበለውም። At የሚባል ስም የለም ብሎ ይረዳዋል system ኡ። ነገር ግን ኢሜይል እንዲጽፍልን ከፈለግን somebody@gmail.com፣ hotmail.com ወይም ሌላ አይነት የኢሜይል አይነቶችን ሊጽፍ ይችላል። At ን መጠቀም የግዴታ ስለሆነ system ኡ እምቢ እንዳይለው እዚህ ኢሜይል ነው ብለን ልንነግረው እንችላለን ማለት ነው። በተመሳሳይ ሁኔታ URL ወይም website ም ከሆነ እንደዛው ልንነግረው እንችላለን ማለት ነው። Website ሲጻፍ እንደምታውቁት www.somebody.com ምናምን እያለ ነው የሚሄደውና እነዚህን dot ኦች ላያስተናግድ ይችላል። ስም ብለን ጠይቀን አበበ dot ከበደ ቢለኝ አይቀበለውም። Dot የሚባል ነገር ስም ውስጥ መኖር ስለሌለበት ማለት ነው። ነገር ግን website ስጽፍ የግድ ስለሚሆን ያን እንዲቀበልለት URL ብለን ልንነግረው እንችላለን ማለት ነው። እኔ ግን አሁን ምንም ነገር እዚህ ጋር change ማድረግ አልፈልግም። ስለዚህ እዚህ ጋርም አልጽፍም፣ እቀጥላለሁ ማለት ነው። ነገር ግን እዚህ ጋር ያለውን ነገር ልንገራችሁ። Customer error text የሚል አለ። እዚህ ጋር contain እንዲያደርግ ወይም contain እንዳያደርግ፣ እንዳይጻፍ ወይ እንዲጻፍ ያዘዝኩትን ነገር በተቃራኒ ሲያደርግ respondent ምላሽ እንዲሰጥ ማድረግ ይቻላል ማለት፣ ተሳስተሃል፣ ይሄ ቃል እንዲጻፍ አልተፈቀደም ምናምን የሚል መልእክት automatically system ኡ እንዲነግረው ከፈለግኩኝ እዚች ጋር ገብቼ እጽፋለሁ ማለት ነው። ያልተፈቀደ ቃል ተጠቅመሃል፣ እንዲህ እንዲህ አድርገሃል የሚል መልእክት እዚህ አስቀምጬለት በኋላ ሲሞክርና ስህተት ሲሰራ automatically notify ያደርገዋል ማለት ነው። እዚህ ጋር እንደምታዩት short answer ነው። በቀጣይ ደግሞ እስቲ በ paragraph የሚመልሰውን ጥያቄ እንጠይቀው። በ paragraph የሚመልስ ጥያቄ እንጠይቅና Name ላይ short ነው። ከዛ ተጨማሪ ጥያቄ ለመመለስ ደግሞ እዚህ add question የሚል አለ። Add question ላይ click እናደርጋለን ማለት ነው። Add question ላይ click ካደረግን በኋላ እዚች ጋር በ paragraph የሚጠየቅ ጥያቄ ደግሞ እናዘጋጅ። ይሄ "Please tell me about your YouTube experience" ብዬ ጠየቅኩኝ። ለምሳሌ ይህኛው በ short answer የሚመለስ ላይሆን ይችላል። ብዙ paragraph ሊጠቀም ይችላል ማለት ነው። System ኡ ራሱ ተረድቶ paragraph ብሎታል ማለት ነው። ምናልባት ይሄን paragraph ብሎ ካላስቀመጠው paragraph የሚለውን እኛ ራሳችን እዚህ ላይ ገብተን ልንመርጥ እንችላለን ማለት ነው። በመቀጠል ሌላ የጥያቄ አይነቶችንም እንጨምር። ለምሳሌ ቀጥለን የምንጨምረው እዚህ በተቀመጠው order መሰረት multiple choice ነው የሚሆነው ማለት ነው። Marital status እናስቀምጥ። ለምሳሌ marital status ላይ እንደምታዩት ያገባ፣ ያላገባ፣ የተፋታ ምናምን የሚል ስለሚኖር እዚህ option 1 ላይ married፣ option 2 ላይ single፣ option 3 ላይ divorced፣ option 4 ላይ widowed ብለን ልናስቀምጥ እንችላለን ማለት ነው። ወደ ሌላው የ question አይነት ስናልፍ አሁንም add question እንበልና ሌላ question check box አይነት እናስቀምጥ። ለምሳሌ በ check box ስር ጾታ ልናስቀምጥ እንችላለን፣ sex። ከዛ option 1 ላይ male፣ option 2 ላይ ደግሞ female። By default ገምቶታል ማለት ነው። Female ትክክል ነው። So በዚህ መንገድ ይቀበለዋለሁ ማለት ነው። ስለ personal information ይበቃኛል ካልኩኝ ሌላ section ልጨምርና ሌላ section ልፍጠር። እዚህ ጋር section add section የሚል አለ። Add section ላይ click ላድርግና ተጨማሪ section ይኖራል። በዚህኛው section ስር የመጀመሪያው section እንደምታውቁት customer satisfaction survey ሆኖ personal information ላይ focus ያደረገ ነው ማለት ነው። ሁለተኛው section ላይ satisfaction on መላኩ ማቴዎስ YouTube channel ብዬ ካስቀመጥኩ description ካስፈለገው describe ላደርግ እችላለሁ ማለት ነው። አሁን ቀጥታ ወደ ጥያቄ ወደ መጨመር ይሄዳለሁ ማለት ነው። የመጀመሪያው ጥያቄ "Did you subscribe to my YouTube channel?" ብዬ ካልኩኝ በኋላ yes, no, maybe የሚል አምጥቷል system ኡ ራሱ። Already የሚፈልገው ይሄ ከሆነ automatically add all ብዬ እቀበለዋለሁ ማለት ነው። Add all ካልሆነ ደግሞ እዚህ ጋር ቃል በቃል እኔ ራሴ ገብቼ ጽፋለሁ ማለት ነው። Add all የሚል እዚህ add ማድረግ ይችላለሁ ማለት ነው። So yes, no እና maybe የሚል automatically ተጨመረ። ሌላ ጥያቄም ልጨምር። "How frequent do you visit my YouTube channel?" የሚል ከጠየቅኩ ይህን multiple choice ወደ ሌላ ልቀይርና ላሳያችሁ ማለት ነው። Check box ከላይ አሳይቻችኋለሁ። Drop down ይሁን። ለምሳሌ drop down ከሆነ የመጀመሪያ option ላይ once week፣ ሁለተኛው option ላይ twice week፣ ሶስተኛው option ላይ once day እያልኩ ሌላም መጨመር እችላለሁ ማለት ነው። So drop down question ነው የሚሆነው። እያንዳንዱ ምን አይነት እይታ እንደሚኖረው በኋላ preview ላይ ገብቼ አሳያችኋለሁ ማለት ነው። ለአሁኑ question ኦችን አዘጋጅተን እንጨርስ። ሌላ ጥያቄ ስንጨምር ደግሞ file upload እንዲያደርግ ማዘዝ እንችላለን ማለት ነው። File upload ላይ click ካደረግን በኋላ እንደዚህ ይላል፣ "Let respondents upload files to Drive።" Drive ውስጥ ነው የሚገባው ማለት ነው። File upload ካደረጉ ወደ እኔ Drive ይገባል። ነገር ግን ኢሜይል ተጠቃሚ መሆን አለባቸው። Sign in እንዲያደርጉ ጉግል እንደሚያስገድዳቸው እዚህ ጋር ያስቀምጣል ማለት ነው። ይህንን ስታደርግ ጥንቃቄ አድርግ እያለኝ ነው። File drop ሲያደርጉ ምናልባት ቫይረስ ወደ system ኤ ላይ ሊያስገባ ይችላል። ሰው በማወቅም ባለማወቅም ሊያስገባ ይችላል እና ለዛ ተጠንቀቅ፣ ለምታውቃቸው ሰዎች ብቻ ላክ እያለኝ ነው ማለት ነው። እሺ ብያለሁ። Continue ካልኩኝ በኋላ ስለ ፋይሉ ያሳያል ማለት ነው። "Please attach your photo" ብዬ ልጠይቀው እችላለሁ ማለት ነው። ፎቶህን እዚህ ጋር attach አድርግልኝ ብዬ ልጠይቅ እችላለሁ ማለት ነው። እዚህ ጋር "Allow only specific file type" ይላል። ለምሳሌ JPG ነው፣ PDF ነው፣ Docx ነው፣ PPT ነው ወይስ ምን ምን ፋይል፣ ብዙ አይነት file format ኦች አሉና ከነዛ file type ኦች አንዱን ብቻ እንዲያስገባ ማስገደድ ይቻላል ማለት ነው። ነገር ግን የፈለገውን file type እንዲያስገባ ከፈለግን ዝም ብለን እንተዋለን። ከዛ በኋላ maximum number of file፣ ስንት ፋይሎችን ነው maximum ልጭን የሚችለው የሚለውን ነው። 10 ፎቶ ሊመርጥ ይችላል፣ አንድ ፎቶ ሊመርጥ ይችላል ማለት ነው። እንደዚሁ እዚህ ጋር ገብተን አምስት፣ 10 የሚለውን መወሰን እንችላለን ማለት ነው። እዚህ ጋር maximum file size የሚል አለ። Maximum ከ10 ሜጋባይት እንዳይበልጥ መከልከል እንችላለን ማለት ነው። Form ኡ ግን እስከ 1 GB ይቀበላል ማለት ነው። እስከ 1 GB እንዲያስገቡ ይፈቅድላቸዋል። ነገር ግን እኛ እንደፈለግን እዚህ ጋር ልንመርጥ እንችላለን ማለት ነው። ሌላ ጥያቄም ልጨምርና ሌላ ጥያቄ ላይ ደግሞ linear scale እናደርገው። Linear scale ማለት በመሃል ብዙ ቁጥሮች ኖረው ሰዎች ፍላጎታቸውን በአንዱ ቁጥር የሚገልጹበት ነው ማለት ነው። Linear scale ን ልምረጥና "How do you express your satisfaction on my YouTube videos? ከዛም በኋላ ከ1 እስከ 5 እንዲያስቀምጥ ከፈለግኩ እንደዛ ማድረግ እችላለሁ። ከ1 እስከ 3 ማድረግ እችላለሁ። ከ1 እስከ 10 ማድረግ እችላለሁ ማለት ነው። ይሄ በተለይ የሚጠቅማችሁ ስለ እነዚህን Likert scale አይነት ጥያቄዎችን ስትጠይቁ questionnaire ኣችሁ ላይ ይህንን መጠቀም ትችላላችሁ ማለት ነው። እኔ ወደ 1 ሲጠጋ unsatisfied እንዲሆን፣ ወደ 5 ደግሞ satisfied እንዲሆን ማድረግ እችላለሁ ማለት ነው። ወይም ደግሞ የተገላቢጦሽ እንዲሆንም ማዘዝ ይቻላል ማለት ነው። 1 ለምሳሌ ለእኔ very satisfied ይሁን or highly satisfied፣ ወደ 5 ሲሄድ ደግሞ unsatisfied። ስለዚህ በኋላ preview ላይ ገብቼ አሳያችኋለሁ ማለት ነው እንዴት እንደሚያስቀምጥ። ከ1 እስከ 5 ይዘረዝራል። አንድ ሰው አንድን click ሊያደርግ ይችላል፣ ሶስትን click ሊያደርግ ይችላል፣ ወይም አምስትን click ሊያደርግ ይችላል ማለት ነው። ያው እኛ በስሜታችን ወደ 5 በተጠጋ ቁጥር ሰዎቹ satisfied አልሆኑም ብለን ነው የምንረዳው። ወደ 1 በመጣ ቁጥር satisfied ሆነዋል ብለን ነው የምንረዳው ማለት ነው በዚህ ጥያቄ መሰረት። ሌላ ተጨማሪ ጥያቄ እንጨምር። አሁንም ሌላ ጥያቄ multiple choice grid ነው። Multiple choice ማለት ሰዎች ከአንድ በላይ ምላሽ ሊኖራቸው የሚችልባቸው አይነት ጥያቄዎች ናቸው ማለት ነው። ለምሳሌ "Which browser do you use or do you frequently use?" ምናምን ብዬ ብጠይቅ ሰዎች የፈለገውን Google Chrome ሊጠቀሙ ይችላሉ፣ Firefox ሊጠቀሙ ይችላሉ፣ Baidu ሊጠቀሙ ይችላሉ፣ ሁለት ሶስት አይነት ሊጠቀሙ ይችላሉ። እንደዚህ አይነት ጥያቄዎች multiple ካደረግኩኝ አንዱን ብቻ የመምረጥ እድል ነው የሚኖረው ማለት ነው። Multiple choice grid ካደረግኩ በኋላ ግን የፈለገውን ሶስት አራት መምረጥ ይችላል ማለት ነው። ለምሳሌ multiple choice grid ን click ላድርግ እንደዚህ። ከዛም በኋላ question ላስቀምጥ እዚህ ላይ "Which browser do you use?" ብዬ ጠየቅኩት። ከዛም በኋላ row 1 ላይ Chrome፣ row 2 ላይ Firefox፣ row 3 ላይ Baidu ብዬ አስቀመጥኩኝ። ስለዚህ ሰውየው Chrome ን እና Baidu ንም መምረጥ ይችላል፣ Firefox ን ብቻውን መምረጥ ይችላል። So grid ይቀመጥለታል። Grid ኡ ላይ column መጨመርም ሁለተኛው column ም ላይም እንደዛ ሌላ ጥያቄ እና ምላሽ ማስቀመጥ ይቻላል ማለት ነው። Multiple choice grid ላይ እንዲጨምሩ ልክ እንደዚች አይነት circular የሆነች ምላሽ መስጫ ቦታ ነው የሚያዘጋጀው ማለት ነው። Multiple choice እና በነገራችን ላይ እዚህ ጋር የምታዩት check box grid ተመሳሳይ ነው፣ almost ተመሳሳይ ነው። Check box grid ውስጥ ካስገባችሁ ልክ እንደዚህ ያደርገዋል ማለት ነው። Box ነገር ያዘጋጅና box ኡ ላይ ሰዎች tick tick እንዲያደርጉ ያስችላቸዋል ማለት ነው። ብዙም የተለያየ ነገር ስላልሆነ ነው። አሁንም አንድ ጥያቄ እንጨምር። Date ነው የቀረን። Date ን click ካደረግን በኋላ እዚህ ጋር ጥያቄውን ልናስቀምጥ እንችላለን። ለምሳሌ "When was your first visit to my YouTube channel?" ለመጀመሪያ ጊዜ YouTube channel ኤን ገብተህ ያየኸው መቼ ነው ብዬ ልጠይቅ እችላለሁ። ለምሳሌ በዚህ ጊዜ date ኡን ያስቀምጥልኛል ማለት ነው። እዚህ ጋር month, day, year ብሎ ያስቀምጣል። ወሩን፣ ቀኑንና ዓመተ ምሕረቱን ይገልጽልኛል ማለት ነው። አማራጭ ያመጣልታል። ከዛ ላይ መምረጥ ብቻ ነው እሱ። በኋላ preview ላይ አሳያችኋለሁ ማለት ነው እንዴት እንደሚያደርግ። አሁንም አንድ ጥያቄ እንጨምርና የመጨረሻውን የምላሽ አይነት አሳያችኋለሁ ማለት ነው። የመጨረሻው የምላሽ አይነት እዚህ ጋር እንደምታዩት time ነው። Time ነክ ጥያቄ እንፍጠር። ለምሳሌ "In which time of the day do you visit my YouTube channel?" በየትኛው ሰዓት ላይ ነው mostly YouTube channel ኤን visit የምታደርገው ብዬ ልጠይቅ እችላለሁ ማለት ነው። ከዛም በኋላ እዚህ ጋር time ሰዓታቸውን ይጽፋሉ ማለት ነው። ይሄኛውንም preview ላይ ገብቼ በኋላ አሳያችኋለሁ። በነገራችን ላይ respondent ኣችን አንዱን section ከጨረሰ በኋላ ቀጣይ ምን እንደሚያደርግ የምንወስንበት አማራጭም አለን ማለት ነው። እዚህ after section 1 የሚል ነገር አለው። ለምሳሌ continue to next section ነው የሚለው የተቀመጠው። የመጀመሪያውን section ከጨረሰ በኋላ ወደ ሁለተኛው section ሄዶ ጥያቄዎቹን እንዲሞላ ነው። ነገር ግን section 1 ላይ በመለሰው ወይም በሰጠው ምላሽ ላይ ተመስርቶ section 2 እሱን የማይመለከተው ከሆነ ወደ ሌላ section እንዲዘል ወይም submit አድርጎ እንዲወጣ ማድረግ እንችላለን ማለት ነው። ለምሳሌ እዚህ ጋር sex የሚል አለ፣ male or female አለ። እኛ ይህን መጠይቅ ያዘጋጀነው ለ female ብቻ ከሆነ፣ male section 2 የማይመለከተው ከሆነ ወደ section 3 መዝለል ይችላል ማለት ነው። Section 3 click አድርጎ ቀጥታ እሱን ወደ መመለስ እንዲሄድ ልናደርገው እንችላለን። ይህን በኋላ ለ customer ኣችን ወይም ለ respondent ኦቻችን questionnaire ውን ከላክን በኋላ እሱ male ብሎ ከሞላ automatically section 2 ን ለሱ hide አድርጎ ደብቆ ወደ section 3 ይወስደዋል ማለት ነው።
Female የሚለውን click ካደረገ በኋላ ወደ section 2 ይወስዳታል ማለት ነው። ይህንን ለመወሰን እዚህ after section የሚል አለ። Continue to next section የሚለውን የተመረጠው ልክ section 1 ን እንደጨረሰ ወደ section 2 እንዲያልፍ ተፈቅዶለታል ማለት ነው። ነገር ግን እዚች ጋር click አድርገን go to section 2 ማለት እንችላለን፣ ወይም ደግሞ go to section 3 ማለት እንችላለን፣ ወይም ደግሞ ይበቃዋል ብለን submit እንዲያደርግ አንዱን section ብቻ ሞልቶ submit እንዲያደርግ ልናደርገው እንችላለን ማለት ነው። ሌላው እዚህ ላይ section በተመለከተ አንዳንድ አማራጮች አሉን። እነዚህ ሶስት ነጠብጣቦች ላይ click ካደረግን በኋላ duplicate section የሚል አለ። ይህን section ሁለት ጊዜ እንዲያስቀምጠው ወይም ሶስት ጊዜ እንዲያደርግ ማዘዝ እንችላለን። Move section የሚለው section order እየተመለከተ ነው። እኛ የመጀመሪያ section ላይ personal information የሞላነው። ሁለተኛው section ላይ satisfaction on መላኩ ማቴዎስ YouTube channel ነበረ። ይህን order መቀያየር ከፈለግን move section የሚለውን click አድርገን ይህን section ወደ የትኛው እንደምንወስድ እዚህ ጋር መወሰን እንችላለን ማለት section 3 ላይ መውሰድ እንችላለን። Section 1 ማድረግ እንችላለን ማለት ነው። ሌላው እዚህ ጋር delete section የሚል አለ። ይሄ section አስፈላጊ አይደለም ብለን ስናምን delete ልናደርገው እንችላለን። ሌላው merge with above ነው የሚለው section 2 ነው የያዝነው። እዚህ section 2 ላይ ሆነን ነው ይሄን setting እያየን ያለነው። ከላይኛው ጋር merge እንዲያደርግ ማለትም ከ section 1 ጋር በአንድ መስመር እንዲያስቀምጠው ማድረግ እንችላለን፣ ወይም የተለየ section አድርጎ consider እንዳያደርግ ማዘዝ እንችላለን ማለት ነው። እዚህ ጋር ካሉት አማራጭ ያልነካነው አንዱ import question የሚል ነው ማለት ነው። Import question ከዚህ በፊት የሰራሁት ሌላ form ቢኖር እዛ form ውስጥ ካሉ ጥያቄዎች አንዱን መርጬ ወደዚህ ማምጣት ብፈልግ ወደዚህ import አደርጋለሁ ማለት ነው። ለምሳሌ ሌላ questionnaire ላይ ለምሳሌ marital status ወይም personal information name ምናምን ጠይቄ ከሆነ እዚህ ጋር name ምናምን እያልኩ እንደገና መጻፍ ግዴታ የለብኝም ማለት ነው። እዚህ import questionnaire የሚለው ውስጥ click በማድረግ እዚህ ጋር ያሉ አስቀድሜ የሰራኋቸውን form ኦች ያመጣልኛል ማለት ነው። እሱ ላይ አንዱን click በማድረግ ከዛ በኋላ ጥያቄውን በመምረጥ ወደዚህ ማምጣት እችላለሁ ማለት ነው። እዚህ ጋር add image የሚል ነው ያለው ማለት ነው። Add image ላይ ከጥያቄው ጋር ፎቶ ማያያዝ ከፈለግን add image የሚለው ውስጥ መግባት እንችላለን ማለት ነው። ለምሳሌ እዚች ጋር "Did you subscribe to my YouTube channel?" የሚል አለ። እሱን እስቲ edit ላድርግና image ልጨምርበት። YouTube channel የቱ ነው የሚለውን ሰው ማያቅ ከሆነ እዚህ ጋር ፎቶ የሚለው ላይ click በማድረግ ከዛም በኋላ በካሜራ ቀጥታ አሁን ማንሳት ይቻላል። ከ website ኦች ማምጣት ይቻላል። Photos የሚለው Google Photo ውስጥ ካሉት ማምጣት ይቻላል። ከ Google Drive ማምጣት ይቻላል። Google image search ውስጥ ገብቼ ጉግል ላይ ካሉ የትኞቹም image ኦች አንዱን ማምጣት እችላለሁ ማለት ነው። Upload የሚል ከሆነ ግን ቀጥታ አሁን ከኮምፒውተሬ ላይ ነው የማመጣው ማለት ነው። ካለበት drag and drop ማድረግም ይቻላል። Browse ም ማድረግ ይቻላል እንደዚህ ማለት ነው። ከዛም በኋላ ፎቶ ወዳለበት ቦታ እሄዳለሁ ማለት ነው። Downloads ላይ ይሄ መላኩ ማቴዎስ የሚለው የ YouTube channel ኤ banner ነው ማለት ነው። ይሄኛውን በዚህ መንገድ ማሳየት እችላለሁ። Upload አደረገው ማለት ነው። በዚህ ሁኔታ attach ማድረግ እችላለሁ ማለት ነው። ይህ ብቻ አይደለም፣ ቪዲዮም attach ማድረግ ይቻላል። እዚህ add video የሚል አለ። አሁን ቀጥታ የምንሄደው ወደ setting ነው። Setting ላይ ያሉትን ነገሮች አሳያችኋለሁ ማለት ነው። በነገራችን ላይ ይሄ survey questionnaire ለ researcher ኦች ብቻ ሳይሆን ለተለያዩ ተቋማትም ያገለግላሉ። ከነዚህ ተቋማት መካከል አንዱ ትምህርት ቤቶች ነው። መምህር ጥያቄዎቹን አዘጋጅቶ ተማሪዎቹን በዚህ መንገድ መፈተን ይችላል ማለት ነው። ያው በሀገራችን የኮምፒውተር አጠቃቀማችን ገና ስለሆነ access ኦችም infrastructure ኦችም ስላልተሟሉ ነው እንጂ ተማሪዎችን ቀጥታ በኮምፒውተር የትም ባሉበት ሆነው እንዲፈተኑ ማድረግ ይቻላል ማለት ነው። በዚህ መንገድ እሱን ለማድረግ እዚህ ጋር already የተዘጋጁ ጥያቄዎችን ወደ quiz መቀየር እንችላለን ማለት ነው። ወደ ጥያቄ መቀየር እንችላለን ማለት ነው። ይሄን quiz ለማድረግ አንድ ወሳኝ ነገር የምንለው የግድ point መያዝ አለባቸው ጥያቄዎቹ። እያንዳንዱ ጥያቄ ከስንት ይያዛል የሚለው መያዝ አለበት። ስለዚህ እሱን ለማድረግ እዚህ setting ውስጥ እንገባለን። Setting ውስጥ ከገባን በኋላ "Make this questionnaire quiz" ይላል። የእነዚህን ጥያቄዎች quiz አድርጋቸው የሚለው ጠፍቶ ነው ያለው። እዚህ እንደምታዩት ለ survey ስለሆነ አላስፈለገም ነበር። ነገር ግን ጥያቄዎች ተማሪዎች የሚመልሷቸው ጥያቄዎች ከሆኑ እዚች ጋር click አድርጎ እችን ማብራት ነው። እሱን ካበራን በኋላ የተለያዩ አማራጮች ይመጣሉ ማለት ነው። ለምሳሌ ይሄ immediately release grade የሚል አለ። ተማሪ ውጤቱን እዛው በዛው ታርሞ እንዲያይ ማለት ነው። System ኡ ነው የሚያርመው፣ እኛ አይደለም የምናርመው። እኛ ማድረግ የምንችለው ጥያቄውን መግለጽ ነው። ከዛ በኋላ መልሱ የትኛው እንደሆነ ለ system ኡ መናገር ነው ማለት ነው።
Automatically ተማሪው ጥያቄውን ሰርቶ submit ሲያደርግ ወይም ደግሞ እያንዳንዱን ጥያቄ በነካ ቁጥር ተሳስተሃል፣ ይሄን ነው ይሄን ነው፣ finally submit ካደረገ በኋላ ከ10 ይሄን ያክል አግኝተሃል፣ ከ100 ይሄን grade አግኝተሃል ብሎ እንዲያስቀምጥ ማዘዝ ይቻላል ማለት ነው። በጣም ገራሚ ቴክኖሎጂ ነው። So grade ኡን መቼ ያሳየው የሚለውን ነው እዚህ ጋር የሚያስቀምጠው። Immediately after each submission፣ ልክ submit ሲያደርግ ውጤቱን እንዲያውቅ ማዘዝ ይቻላል ማለት ነው። Later after manual review የሚለው ደግሞ ምንድን ነው? ተማሪው ለእኔ submit ካደረገ በኋላ እኔ manually አይቼ አርሜ ከዛ በኋላ በ email address ኡ በኩል ውጤቱን አሳውቀዋለሁ ማለት ነው። Missed questions የሚል አለ። Respondents can see which questions were answered incorrectly። ሰውየው የተሳሳተ ምላሽ ከሰጠ የቱ ጋር እንደተሳሳተ ማየት የሚችልበት አማራጭ መስጠት ይቻላል ማለት ነው። የተሳሳቱ ጥያቄዎችን እንዳያገኝ ከፈለግኩኝ ይችን close አደርጋለሁ ማለት ነው። ነገር ግን ይወቅ፣ የተሳሳተውን ይወቅ ብዬ ከወሰንኩኝ ይሄ እንደበራ መተው እችላለሁ ማለት ነው። Correct answers ይላል። Respondents can see correct answers after grades are released። ውጤቱ ከታወቀ በኋላ ትክክለኛው ምላሽ የትኛው እንደሆነ እንዲያውቁ ከፈለኩ እንዲህ መተው እችላለሁ። ካልፈለኩ ደግሞ ይሄኛውን ማጥፋት እችላለሁ ማለት ነው። በነገራችን ላይ ላይ ያለውና ይሄኛው አንድ አይደለም። ይሄ missed question ማለት ሰውየው የተሳሳተበትን ጥያቄ ለይቶ ማወቅ ነው እንጂ ምላሹን ማወቅ አይደለም። በሁለተኛው case ግን ምላሹንም ያውቃል። አንተ ይሄን መልሰሃል፣ ትክክለኛው answer ግን ይሄ ነው የሚል ያስቀምጥለታል ማለት ነው። So ሌላኛው ደግሞ point values ነው። Respondents can see total points and points received for each question። እያንዳንዱ ጥያቄ ስንት ነጥብ እንደሚይዝ ማየት እንዲችል ከፈለግኩኝ እንዲህ አደርጋለሁ፣ እንዳያይ ከፈለግኩ እንደዚህ አደርጋለሁ ማለት ነው። ነገር ግን አንዳንድ ጥያቄዎች ትልቅ point ይኖራቸዋል፣ አንዳንዶቹ ትናንሽ point ኦች ስለሚኖሯቸው የተለየ ግምት እየሰጠ እንዲሰራ ከፈለግኩኝ እንዲያየው ወይም እንዲያውቀው እተዋለሁ ማለት ነው። Default question point value ይላል እዚህ ጋር። ሁሉም ጥያቄዎች አንዳንድ mark ብቻ እንዲይዙ ከፈለግኩኝ እዚች ጋር መወሰን እችላለሁ ማለት ነው። እዚህ ጋር ከወሰንኩ ግን እዛ ጋር ያሉ ጥያቄዎች ሁላቸውም ተመሳሳይ ይኖራቸዋል። ምክንያቱም default point value ስለሆነ ማለት ነው። ያንን ማድረግ ካልፈለግኩኝ ግን ወደ question ኑ ሄጄ የእያንዳንዱን መወሰን እችላለሁ ማለት ነው። ለምሳሌ "What's your name" የሚለው ስንት ውጤት መያዝ አለበት የሚለውን ለማወቅ ጥያቄው ላይ click ሳደርግ እንደዚህ ይመጣልኛል ማለት ነው። 0 point ነው እዚህ ጋር የተቀመጠው። Click አደርግና point ኡን መወሰን እችላለሁ ማለት ነው። እዚህ ጋር point የሚል አለ፣ እዚች ጋር ይወስናሉ። ስለዚህ name ለሚለው ብቻ የተሰጠ point ነው የሚሆነው ማለት ነው እዚህ ጋር የተቀመጠው። Add correct answer የሚል ይታያል። እዚህ ትክክለኛው answer የትኛው ነው የሚለውን እዚህ ጋር ጽፌ አስቀምጣለሁ። System ኡ ይሄን ይረዳል። በኋላ ውጤት ለመስራት ለማረም ይጠቅመዋል ማለት ነው። ልክ ጥያቄውን ከመለሰ በኋላ ደግሞ "Mark all other answers incorrect" ብሎ እንዲያስቀምጥ ማድረግ ይቻላል። አንዱ ጥያቄ ትክክል እንደሆነ ሌላኛው ትክክል እንዳልሆነ ማስቀመጥ ይቻላል ማለት ነው። ይህ የሚሰራው ቅድም ባሳየኋችሁ የምላሽ አይነቶች አንዱ ይሄ multiple choice ያላቸው ብዙ መምረጥ የሚቻልባቸው ከሆኑ "Mark all other answers incorrect" ማለት ተገቢ አይደለም። አንድ ሰው ሁለት ሶስት አማራጮችን የመመለስ መብት ወይም እድል አለውና። ነገር ግን multiple choice ከሆነ አንድ ሰው ከቀረቡ አማራጮች አንዱን ብቻ የሚመርጥ ከሆነ እዚች ጋር ማስቀመጥ "Mark all other answers incorrect" ማለት እችላለሁ ማለት ነው። ወደ setting ኣችን ስንመለስ ሌሎች አማራጮች ወይም setting ኦችም አሉ ማለት ነው። እዚህ ጋር response ን በተመለከተ ተቀምጧል። Manage how responses are collected and protected ይላል። Collect email address። Email address ማለት ተማሪዎቹ ለእኔ ጥያቄውን መልሰው ወደ እኔ ሲልኩ email address ኣቸው አብሮ እንዲመጣ ማድረግ ይቻላል፣ እንዳይመጣም ማድረግ ይቻላል ማለት ነው። ለ confidentiality ያቸው ሲባል ኢሜይላቸው እንዳይታወቅ የሚፈልጉ ሰዎች ካሉ ኢሜይላቸው ወደ እኔ እንዳይደርስ መከልከል ይችላለሁ ማለት ነው። So collect email address የሚል እዚህ ጋር ይቀመጣል። ሌላው send responders a copy of their response ይላል። ምላሽ ከሰጡ በኋላ ኮፒውን ለእነርሱ ለራሳቸው እንዲያስቀርላቸው ከፈለግን እዚህ ጋር off ይላል፣ on ማድረግ እንችላለን ማለት ነው። እዚህ ጋር እየሰራልኝ ያለው ነው፣ የላይኛውን ስላላበራሁት ነው ማለት ነው። Email address collect የማያደርግ ከሆነ ኮፒውን ደግሞ ለእነርሱ መላክ አይችልም። ይሄኛው ከበራ ግን ይሄኛውንም መወሰን ይችላለሁ ማለት ነው። Off ይላል። When requested ይላል። ሰውየው ኮፒ ይፈልጋለሁ ሲል ብቻ መፍቀድ ይቻላል ማለት ነው። Always ካልኩ በኋላ ግን ሰዎች form ሞልተው ሲልኩልኝ ኮፒው ለእነርሱም በኢሜይል በኩል ይደርሳቸዋል ማለት ነው።
Allow response editing የሚል ነገር አለ። Response can be changed after being submitted። ጥያቄዎቹን ከመለሱ በኋላ፣ submit ካደረጉ በኋላ፣ ወደ እኔ ከላኩ በኋላ እንዲቀይሩ ፈቃድ መስጠት ይቻላል ማለት ነው። ከተጸጸቱ ይሄኛውን እንደዚህ መመለስ አለብኝ ብለው ካመኑበት እንደገና እንዲያስተካክሉ እችን on ካደረግኩኝ እሱን ያደርጋል። አሁን on ካላደረግኩ ግን once submitted it is irreversible ይሆናል ማለት ነው። መልሰው የማያገኙት ይሆናል ማለት ነው። ይህ በተለይ ለ quiz ከሆነ ሰዎች submit ካደረጉ በኋላ እንዲያስተካክሉ የምንፈቅድ አይመስለኝም። ነገር ግን በ questionnaire case ምናልባት ልንፈቅድ እንችላለን ማለት ነው። ቅድም አንድ በአንድ አሳይቻችኋለሁ። በእያንዳንዱ ጥያቄ ስር ስንት ምን ያክል file attach እንደሚያደርጉ አስቀምጫለሁ ማለት ነው። ነገር ግን እዚህ ጋር total size limit ይሄ default ነው የሚሆነው ማለት ነው። ከ1 GB በላይ እንዳይቀመጥ ነው የሆነው ማለት ነው። ነገር ግን 10 GB፣ 100 GB፣ 1 terabyte እንዲያስቀምጡ system ኡ እንዲፈቅድ ማዘዝ ይቻላል ማለት ነው። እዚህ presentation የሚለው ስርም ሌሎች setting ኦች አሉ። Presentation ውስጥ ስንገባ presentation፣ ከዛ በኋላ show progress bar የሚል አለ። እያንዳንዱን መልስ እየመለሱ ሲሄዱ የደረሱበትን እንዲያሳያቸው መፍቀድ ይቻላል ማለት ነው። ይሄ ግን ያው እንዲረበሹና ሀሳባቸው እንዲሰረቅ ሊያደርግ ስለሚችል off መሆኑ ጥሩ ነው። Shuffle question order ይላል። ጥያቄዎቹን በታትኖ እንዲያቀርብላቸው ማዘዝ ይቻላል ማለት ነው። እኔ አንደኛ ብዬ ያስቀመጥኩት አንደኛ ላይሆን ይችላል። 10ኛ ላይ ቀርቦ ሊጠየቅ ይችላል፣ ወይም 12ኛ ወይም ሶስተኛ ላይ ቀርቦ ሊጠየቅ ይችላል ማለት ነው። Shuffle question order የሚለውን ካዘዝኩኝ system ኡ በራሱ ጊዜ randomize እያደረገ ጥያቄዎቹን order ኣቸውን ይቀያይራል ማለት ነው። After submission ምን ይሁን የሚለውን ልክ confirmation message ኡን እዚህ ጋር ያስቀምጣል። "Your response has been recorded" ይላል። ይህ ማለት ጥያቄዎቹን ሞልቶ ሲጨርስ ለእኔ submit ሲያደርግልኝ ይህንን መልእክት ነው የሚቀበለው ማለት ነው። ይህ መልእክት ግን እኔ በፈለግኩት መንገድ ካልሆነ edit የሚለው ውስጥ ገብቼ ራሴ መጻፍ እችላለሁ። ቀጣይ ላይ view result summary የሚል አለ። Share result summary with respondents። ጥያቄዎቹን ከመለሱ በኋላ አንድ 100 ሰው ከሆነ 100 ሰውም ጥያቄውን ሊመልስ ይችላል። እያንዳንዱ በጥያቄው ላይ የተሳተፈ respondent የመጨረሻ ውጤቱን ወይም summary ውን እንዲያውቅ ከፈለግኩኝ እዚች ጋር click አድርጌ ልፈቅድለት እችላለሁ ማለት ነው። ነገር ግን የሰዎች ምላሽ እኔ ጋር ብቻ መቆየት ስላለበት ይሄ disabled እንደሆነ መቆየት አለበት ማለት ነው። ሌላው ደግሞ ሰዎቹ ጥያቄውን ኦንላይን ሲመልሱልኝ auto save ነው የሚያደርገው። System ኡ ራሱ ነው save የሚያደርግላቸው ማለት ነው። የደረሱበት ይያዛል። ነገር ግን ያ system እንዳይሰራና ሰውየው ራሱ save እንዲያደርግ ከፈለግኩኝ ይህንን disable ማድረግ ይችላለሁ ማለት ነው። ግን disable ማድረግ የማይቻለው በአንድ case ብቻ ነው ለኛ። ለዚህ ጋር file upload እንዲያደርጉ ጠይቄያቸው ከሆነ file upload ሲደረግ auto save መሆን አለበት የግድና እንደዛ ከሆነ ብቻ አትችልም የሚል ነገር ያስቀምጥልኛል ማለት ነው። ሌላው form default ነው። Default ላይ collect email address by default የሚል አለ። ሁል ጊዜ የሰዎቹን email collect እንዲያደርግ ከፈለግኩኝ እዚህኛውን ማብራት እችላለሁ። Question defaults ላይ ሲገባ ደግሞ make questions required by default፣ ቅድም የግድ እንዲመልሱ ማድረግ ወይም ማስገደድ የሚለው ነገር ላይ በእያንዳንዱ ጥያቄ ስር required የሚል አለ። እዚህ ጋር ግን default ላይ required ካልን የማስቀምጣቸው ጥያቄዎች ሁላቸውም መመለስ አለባቸው የሚል ማስገደጃ ነው የሚሆነው ማለት ነው። ነገር ግን በእያንዳንዱ ጥያቄ case መወሰኑ የተሻለ ስለሚሆን ይሄኛው off እንደሆነ ማስቀመጡ የተሻለ ይመስለኛል። አሁን ግን እኔ ጥያቄዎቼን quiz ሳይሆን questionnaire እንዲሆኑ ስለፈለግኩኝ ይሄኛውን disable አደርገዋለሁ ማለት ነው። Questionnaire ብቻ አድርጎ ይረዳዋል። በመቀጠል response click ብናደርግ ለምሳሌ ምንም አይነት response አናገኝም፣ zero response ይላል። ምክንያቱም ለሰዎቹ ልከን የተመለሰ ምላሽ ስለሌለ ማለት ነው። ነገር ግን preview ውስጥ ገብተን ራሳችን ጥያቄውን መሙላትና ማየት እንችላለን፣ ምን ለውጥ እንደሚመጣ ማለት ነው። So preview ላይ click አደርጋለሁ። ከዛም በኋላ ልክ customer ኤ ጋር ወይም respondent ኦቼ ጋር ሲደርስ ምን እንደሚመስል ነው እዚህ ጋር የሚያስቀምጠው ማለት ነው። So email required እንዲሆን አድርጌያለሁ። እዚህ ጋር personal information አለ። "What's your name" ይላል። እዚህ ጋር optional ስለሆነ መዝለል እችላለሁ። ነገር ግን ስሜን ልጻፍ። ለምሳሌ መላኩ ማቴዎስ። Please tell me about your YouTube experience. I frequently watch YouTube videos ወዘተ እያልኩኝ መጻፍ እችላለሁ ማለት ነው። Marital status married ብዬ መሙላት እችላለሁ። Sex male ብዬ መሙላት እችላለሁ። ከዛ በኋላ ወደ ቀጣይ ይወስደኛል ማለት ነው። Next አላሳለፈኝም፣ ምክንያቱም ኢሜይል አልጻፍክም የሚል ነገር ነው። ዝም ብዬ እዚህ ጋር ኢሜይሉን ልጻፍ።
ከዛም በኋላ ወደ next ይወስደኛል ማለት ነው። ወደ next ከወሰደኝ በኋላ ያው ሁለተኛውን section ነው የሚጠይቀኝ ማለት ነው። Satisfaction on መላኩ ማቴዎስ YouTube channel የሚል ነው። Description ነው፣ ቅድም አስቀምጫለሁ። Did you subscribe to my YouTube channel ይላል። Yes ነው የሚሆነው። መቼም እናንተ እስካሁን subscribe ሳታደርጉ አልተቀመጣችሁም ብዬ ነው። ያላደረጋችሁ በፍጥነት subscribe አድርጉ። እንደዚህ አይነት ጠቃሚ ቪዲዮችን ስለምታገኙበት subscribe ብታደርጉ ጥሩ ነው። Yes የሚል click አደርጋለሁ። ከዛም በኋላ how frequent do you visit my YouTube channel የሚለው ውስጥ once a week የሚል አለ፣ twice a week፣ once a day የሚል አለ። እናንተ ያው በየቀኑ የኔን YouTube channel check ታደርጋላችሁ ብዬ ስለማስብ once a day የሚለውን click ላድርግ። ከዛም በኋላ please attach your photo የሚለው ውስጥ ደግሞ የሆነ ፎቶ አምጥቼ ላስቀምጥ፣ upload ማድረግ እችላለሁ ማለት ነው። ከ device ላይ ይሄኛውን ፎቶ select አድርጌያለሁ ማለት ነው። ይሄ ፎቶ maximum file size exceeded ይላል። 10 ሜጋባይት ነበር የፈቀድኩት፣ ከ10 ሜጋባይት በላይ ነው ማለት ነው። ስለዚህ አልተቀበለኝም፣ ይቅር። አሁን ወደ ቀጣይ ጥያቄ ልለፍ። Mandatory ስላልሆነ ያሳልፈኛል ማለት ነው። How do you express your satisfaction on my YouTube videos ብዬ ጠየቅኩኝ። ለዛ ደግሞ highly satisfied እና unsatisfied ኡን እንደዚህ አስቀምጦታል ማለት ነው። ወደ አንድ ከመጣው highly satisfied ሆኛለሁ። ሁለት ከአንድ ያንሳል። ወደ አምስት በተጠጋ ቁጥር ደግሞ unsatisfied ይሆናል ማለት ነው፣ ቅድም እንዳሳየኋችሁ። ነገር ግን highly satisfied ለማለት ምናልባት አንዳንድ የቪዲዮ ጥራት ችግሮች፣ የማይመቹ ነገሮች ሊኖሩ ስለሚችሉ አንድን እንኳን መጫን ይከብደኛል፣ ሁለትን ልጫን፣ ትንሽ መስተካከል ያለባቸው ነገሮች እንዳሉ ሆኖ satisfied ሆናችኋል ብዬ ላስብ እናንተን ወክዬ ጽፋለሁ። Which browser do you use? እኔ Chrome ም እጠቀማለሁ፣ Firefox ም እጠቀማለሁ፣ Baidu ን ብቻ አልጠቀምም። ስለዚህ አለፍኩት ማለት ነው። When was your first visit to my YouTube channel? ይሄ ችግር የለውም፣ መቼ ነው ያየኸው የሚለውን ነው። ቀጥታ መጻፍ ይችላል። በ10ኛ 12 ቀን፣ በ12ኛ ወር 23ኛ ቀን 2021 ጀምሬ ስከታተል ነበር ማለት ይችላል። ወይም ደግሞ እዚች ጋር click ያደርግና የ calendar ምልክቱ ላይ click ካደረገ በኋላ እንደዚህ ያስመርጠዋል ማለት ነው። እሱ ራሱ ደስ ያለውን ቀን እንደዚህ መምረጥ ይችላል ማለት ነው። Today የሚለውንም ከፈለገ today ብሎ click ማድረግ ይችላል። አዲስ YouTube ኤን የተቀላቀላችሁ ካላችሁ today የሚለውን click ታደርጋላችሁ ብሎ በማሰብ። ከዛም በኋላ in which time of the day do you visit my YouTube channel የሚል አለ። ብዙ ጊዜ እኔ ማታ ማታ ነው የምከታተል ማለት የፈለገ ሰው መጻፍ ይችላል። እዚህ ጋር ልክ ሁል ጊዜ ማታ ማታ ከ2 ሰዓት ጀምሬ ያንተን ቪዲዮ እከተላለሁ ማለት ይችላል ማለት ነው። AM ኡን እና PM ኡን ለይቶ ማስቀመጥ ግን አለበት። ከዛ በኋላ ጥያቄዎቼ አለቁ ማለት ነው ያስቀመጥኳቸው። እንደገና ተመልሶ ማስተካከል ቢፈልግ back ይላል። ከዛ በኋላ አይ ጨርሻለሁ ብሎ check አድርጎ እርግጠኛ ከሆነ submit የሚለውን submit ማድረግ ይችላል ማለት ነው። So ቅድም እንዳሳየዋችሁ your response has been recorded የሚል ነው የተቀመጠው ማለት ነው። Submit another response፣ ሌሎች ጥያቄዎች ካሉ እንደገና በዚሁ እንዲቀጥል submit another response የሚለው ውስጥ መግባት ይችላል ማለት ነው ይህ ሰው። አሁን ግን ወደ customer satisfaction ልመለስና አሁን response ይኖረኛል። አንድ አለ ማለት ነው። እዚህ response ስላለኝ እዛ ጋር click ሳደርግ እንደዚህ ያስቀምጣል። ማን ነው የመለሰልህ? ይሄ የዚህ ኢሜይል ባለቤት ነው የመለሰው። ስሙንም ደግሞ ጽፏል። መላኩ ማቴዎስ ነው ይላል። በእያንዳንዱ ጥያቄ ስር ያስቀምጣል ማለት ነው። Marital response ኡ 100% married ነው የሆነው ማለት ነው። Color ኡ እዚህ እንደምታዩት ሰማያዊ ነው ማለት ነው። ሌሎች ሰዎች single፣ divorced እያሉ ሲመልሱ percentage ኡን እየከፋፈለ ለሁሉም ያደርስላቸዋል ማለት ነው። በዚህ መንገድ analysis ኡን ሁሉ ሰራልኝ ማለት ነው። ይሄን table ራሱ ኮፒ አድርጌ ወደ ሌላ system መውሰድ እችላለሁ። Chart ኡን እንደዚህ ሰርቶልኛል ማለት ነው። Male ነው የሚለውን ሙሉ በሙሉ እንደዚህ ሰርቶታል ማለት ነው። ምንም ሌላ የ analysis software ኦች ሳያስፈልጉኝ ከዚህ ላይ ወስጄ ብቻ search ኤ ውስጥ ሁላ ማስቀመጥ እችላለሁ ማለት ነው። እጅግ ጠቃሚ፣ እጅግ ገራሚ የሆነ system ነው። Summary ነው ያስቀመጠው። እያንዳንዱን question ደግሞ እንደዚህ ማየት እችላለሁ ማለት ነው። ካልፈለግኩኝ ደግሞ individual የሚለው ውስጥ ገብቼ ማየት እችላለሁ ማለት ነው፣ ምን ምን ጥያቄዎችን እንደመለሰ። በመቀጠል የማሳያችሁ ነገር እንግዲህ እዚች ጋር themes የምትል አለች። Themes ኡ እዚህ እንደምታዩት የሆነ color አለው። Themes ውስጥ ስንገባ ይሄ ነው የተመረጠው። ሌሎች background color ም ይሄን ይመስላል። Background color ኡን መቀየር እችላለሁ። ነጭ እንዲሆን ማድረግ እችላለሁ። Gray እንዲሆን፣ Form ኡ ላይ image attach ማድረግ ይቻላል፣ header ኡ ላይ ማለት ነው። እዚህ ጫፍ ላይ header choose image የሚል አለ። Image መምረጥ እችላለሁ። እነዚህ naturally ከተቀመጡት መካከል መምረጥ ይቻላል። የተለያየ category አላቸው። ለሰርግ የተለየ፣ ለፓርቲ የተለየ፣ ለ night out። ከ Google ፎቶ ማምጣት ከፈለግን ጎግል ላይ ከተጫኑ ወይም ከተቀመጡ ፎቶዎች ላይ ማምጣት ከፈለግኩኝ እዚህ photos የሚለው ውስጥ መግባት እችላለሁ። ነገር ግን upload ማድረግ ከፈለግኩኝ ልክ ከኮምፒውተሬ ካለበት ፈልጌ አምጥቼ upload ላደርግ እችላለሁ፣ ወይም drag and drop ማድረግ እችላለሁ ማለት ነው። Upload ያደርጋል ማለት ነው በዚህ ሁኔታ። ከዛም በኋላ የትኛውን part ላስገባልህ የሚለውን ነው። ምክንያቱም ማስተናገድ የሚችለው ለ header ኡ እዚህ ጋር ጠቁሮ የሚታየውን part ብቻ ስለሆነ ከፎቶ ላይ የትኛው part እንዲታይ ትፈልጋለህ የሚለውን ያስመርጠኛል ማለት ነው። እኔ ደግሞ ይሄ part ሙሉ በሙሉ እንዲታይ እፈልጋለሁ ብዬ መረጥኩኝ። ከዛ በኋላ done የሚለውን click አደረግኩኝ ማለት ነው። አሁን form ኡ ላይ attach ተደርጎ ታገኙታላችሁ። በዚህ መንገድ ራስጌው ላይ ተቀመጠ ማለት ነው። Form ኣችን ይሄን መስሎ ነው ወደ customer ኦቻችን ወይም respondent ኦቻችን የሚሄደው ማለት ነው። ልክ መጨረሻ ላይ ጨርሰናል ብላችሁ ስታስቡ send ማለት ትችላላችሁ ማለት ነው። Send ላይ click ስታደርጉ ለማን ልላክ፣ በኢሜይል ልላክ ብሎ ይጠይቃል ማለት ነው። Send via email የሚለው ተመርጧል ማለት ነው። ለማን የሚለውን እዚጋ ኢሜይሉን ማስገባት ይቻላል ማለት ነው። Subject ኡን ጽፈን እንደዚህ send ልንል እንችላለን ማለት ነው። ሌላው ደግሞ በ link መላክ ከፈለግን link ብለን እዚህ ጋር እንጠይቃለን። Link ይሰራልናል ለዚህ form። ይህን link copy አድርገን ፌስቡክ ላይ ወይም ሌላ እንትን ላይ መላክ እንችላለን። ለነገሩ እዚህ ፌስቡክ የሚልም አለን። Share from via Facebook የሚል አለ። ፌስቡክን click ካደረግን በኋላ አየር ላይ ለሁሉም እንለቃለን። ከዛ በኋላ የፈለገ ሰው ገብቶ ምላሽ ሊሰጠን ይችላል ማለት ነው። ሌላው እዚህ ጋር ሶስት ነጥብ ላይ click ካደረጋችሁ አንዳንድ ተጨማሪ አማራጮች አሉ። Make copy ይላል። የዚህን questionnaire ወይም form copy ማስቀመጥ ከፈለግን make copy ብለን ተጨማሪ ልናስቀምጥ እንችላለን ማለት ነው። Move to trash ይላል። Delete ማድረግ ከፈለግኩኝ delete ማድረግ እችላለሁ። ነገር ግን ሙሉ በሙሉ አላጣም። Trash ውስጥ ገብቶ ይቀመጥልኛል። ከዛ ላይ ማግኘት እችላለሁ። Trash ኡን የማገኘው Google Drive ውስጥ ነው። በ30 ቀን ውስጥ ልመልሰው እችላለሁ። Get prefilled link ይላል። Link ቅድም እንዳሳየኋችሁ ነው። እዚህ ጋም click አድርገን link ኡን ልናገኝ እንችላለን። ይሄን form ደግሞ print ልናደርግ እንችላለን። ልክ እዚህ ጋር print የሚለውን click በማድረግ ከዛም በኋላ form ኡን እንደዚህ print አድርገን ልናገኘው እንችላለን ማለት ነው። እሱ ብቻ አይደለም፣ ሌላም add collaborators የሚል ነው። Form ኡን ወይም questionnaire ውን የምናዘጋጀው ከሌሎች ሰዎች ጋር ከሆነ add collaborators የሚለውን click በማድረግ ሌሎች ሰዎች አብረውን እንዲሰሩ መጋበዝ እንችላለን ማለት ነው። Add collaborators የሚለው ውስጥ click ካደረግኩኝ በኋላ እንደዚህ ያመጣልኛል ማለት ነው። ማንን ልጨምር ይላል። Add people and groups ይላል። Group ን መጨመር ይቻላል፣ ሰዎችንም መጨመር ይቻላል። ኢሜይላቸውን ካስገባችሁ በኋላ done ማለት ብቻ ነው። ወይም ደግሞ እዚህ copy link በማድረግ ልትልኩላቸው ትችላላችሁ።